بسم الله والحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته. اليوم نبدأ الدرس التجويد، علم التجويد إن شاء الله. ዛሬ የተጅዊድ ትምህርት እንጀምራለን። በመጀመሪያ ተጅዊድ ማለት ምን ማለት ነው የሚለውን እሱን ራሱን ማወቅ ስላለብን ከሱ እንጀምራለን ማለት ነው። በጥያቄ መልኩ እንጀምረዋለን። سؤال ጥያቄ፣ ما هو التجويد? ተጅዊድ ማለት ምን ማለት ነው? لغة በቋንቋ ደረጃ ተጅዊድ ምን ማለት ነው? واصطلاحا እንዲሁም በኡለሞች አገላለጽ ተጅዊድ ምን ማለት ነው? ይህን እናያለን። جواب ለዚህ መልሱ ደግሞ التجويد لغة التحسين፣ ተጅዊድ ብሎ ማለት በቋንቋ ሲገለጽ ተሕሲን ማሳመር ማለት ነው። واصطلاحا በኡለሞች አገላለጽ ደግሞ إعطاء كل حرف حقه። በኡለሞች አገላለጽ ተጅዊድ ማለት إعطاء كل حرف ሁሉንም ሐርፎች መስጠት ነው። የአረበኛ 28 ሐርፎች አሉ። እሳቸውን ሁሉንም ሐርፍ መስጠት ነው። حقه የሚገባውን من المخرج والصفات መኻሪጅ الحሩፋቸውን እንዲሁም አወጣጣቸውን እና ባህሪያቸውን ሁሉንም ሐርፍ የሚገባውን መስጠት ይሄ ተጅዊድ ይባላል በኡለሞች አገላለጽ ማለት ነው። سؤال አሁን በጥያቄ መልኩ እንጀምራለን። ما حكم التجويد? ተጅዊድ ምን ሑክም አለው? የተጅዊድ ሑክም ምንድን ነው? حكمه የተጅዊድ ሑክሙ فرض العين ግዴታ ነው። ተጅዊድን መማር ግዴታ ነው። من حيث العمل به በሱም ደግሞ ተምሮ በተጅዊድ መስራቱ ግዴታ ነው። على كل قارئ በሁሉም ቁርአን ቀሪ በሁሉም ቃሪእ ላይ ተጅዊድን መማር ግዴታ ነው። من مسلم ومسلمة በሴትም ሙስሊም በወንድም ሙስሊም ላይ ተጅዊድን ተምሮ በሱ መስራት ግዴታ ነው፣ ዋጅብ ነው ማለት ነው። لقوله تعالى ለዚህም ማስረጃው ደግሞ የአላህ ንግግር ነው። ورتل القرآن ترتيلا ቁርአንን ዝግ ብለህ ረጋ ብለህ እየነጣጠልክ አንብበው ይላል አላህ ማለት ነው። ቁርአንን ረጋ ብሎ እንደወረደ ጠብቆ ለማቅራት ደግሞ የግድ ተጅዊድን መማር ዋጅብ ነው ማለት ነው። سؤال በጥያቄ መልኩ አሁንም ጥያቄ፣ ما غاية التجويد? ተጅዊድ ማለት የተጅዊድ ዓላማው ምንድን ነው? ወይም የተጅዊድ እንትን ጥቅሙ ወይም ዓላማው ግቡ ምንድን ነው? የተጅዊድ መማር ግቡ ምንድን ነው? غايته የተጅዊድ ግቡ ወይም የተጅዊድ ዓላማው صون اللسان ምላስን መጠበቅ ነው። عن الخطأ ከስህተት ምላስን መጠበቅ ነው። في كتاب الله أي في كلام الله ከአላህ ኪታብ ላይ ከቁርአን ላይ ስህተትን ምላስን መሳሳትን መጠበቅ ነው ተጅዊድ መማር ማለት። ተጅዊድ